አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ማዕከላዊ ተብሎ በሚጠራው እስር ቤት ውስጥ በኢህአፓ አባልነት የሚጠረጠሩ እስረኞች ከታጎሩባቸው ክፍሎች አንዱ ቁጥር 7 ይባላል። 16 ሜትር ካሬ በሚሆነው በዚህ ክፍል ከ40 በላይ የሚሆኑ እስረኞች ታጭቀውበታል። ከእነዚህም መካከል ለመላው እስረኛ የመንፈስ ብርታት አርአያና ምንጭ የነበሩት መምህር በላይነህ ገብረ ማርያምና ኢንጂነር ኦስማን አህመድ ይገኛሉ። በዕለት ከዕለት እንቅስቃሴያቸውና አድራጎታቸው ለሌሎች እስረኞች ምሳሌነታቸው የማይረሳው ደግሞ ሦስቱ የአየር ኃይል ኮሎኔሎች ነበሩ። የቁጥር 7 እስረኞች የሚመገቡት በቀን አንድ ጊዜ ብቻ ነበር። መጸዳጃ ክፍሉን ለመጠቀምም እንዲሁ የሚፈቀድላቸው አንድ ጊዜ ብቻ ነበር። የዚህ ክፍል እስረኞች ራሳቸውን በቲያትር፣ በታሪክ ትረካና በመሳሰሉ ኮሚቴዎች በማቧደን ቀኑን በሙሉ ሥራ ሳይፈቱ ይውላሉ። ክፍሉ ከዳር እስከ ዳር ግጥም ብሎ የሞላ ስለሆነ ለመቀመጥ እንኳ የሚቻለው በፈረቃ ብቻ ነበር። የተለየ ዕድል ከተሰጣቸው መካከል በዱላ መብዛት ሰውነቱ መንቀሳቀስ ያቃተው ኢንጂነር ኦስማን አህመድ አንዱ ነበር። እሱና መምህር በላይነህ በቀን ሁለት ጊዜ እየተደበደቡ ለረዥም ወራት ተሰቃይተዋል። የእነሱ ስም በእኩለ ሌሊት ወይም ከንጋቱ በ12 ሰዓት አካባቢ ሲጠራ መስማት የተለመደ ነበር። አካላቸው ሁሉ የተገሸላለጠና የተተለተለ ሲሆን እያንዳንዱ ቁስላቸው ዱላ በተደጋጋሚ አርፎበታል። ከተሰቃዩበት የምርመራ ክፍል ሲመለሱ እንዲያቆስለውና ደምተው ይስቁና ይጫወቱ ስለነበር ከፊታቸው ላይ ስቃያቸውንና ሕመማቸውን ማንበብ አይቻልም። እስረኛ ጓደኞቻቸው ግን ስቃያቸው ይሰማቸዋል። የመንፈስ ብርታታቸው ለዚህ ሁሉ ስቃይ የሚዳርጋቸው 50 አለቃ ተሾመ ባየን ሳይቀር ያስደንቀዋል። የእነዚህ የሁለት ሰዎች ግትርነትና ለስቃይ አይበገሬነታቸውን በግልጽ ይመለከታል። ኦስማንና በላይነህ ለመሰል እስረኛ ጓደኞቻቸው ሁሉ ኩራትን፣ የከፍተኛ መንፈስ እሴትና ፍጹምነት ምልክቶች ነበሩ። ካሁን ቀደም የኢንጂነር ኦስማን አህመድን የእስር ታሪክና የመጨረሻውን ፍጻሜ ማቅረባችን ይታወቃል። አሁን ደግሞ የመምህር በላይነህ ገብረ ማርያምን ታሪክ አነሳስና የፖለቲካ አገባብ እንዲሁም ፍጻሜ እንመለከታለን። አብራችሁን ሁኑ። በላይነህ ገብረ ማርያም በቀድሞ የስብስቴ ነጋሲ ሁለተኛ ደረጃ ትምህርት ቤት መምህር ነበር። በ1965 ዓ.ም. ገደማ የአንድ የጥናት ክበብ አባል ሆኖ ከአንዳንድ የሁለተኛ ደረጃ ትምህርት ቤት ተማሪዎች ጋር ጥናት ማካሄድ ጀመረ። የተመለመለውም አለማየሁ እግዜሩ በተባለ በኋላ የኢህአፓ የወጣት ክንፍ ማዕከላዊ ኮሚቴ አባል በሆነ ሰው ነበር። በ1966 ዓ.ም. አለማየሁ በላይነህን ከጌታቸው አሰፋ ወይም ጌታቸው አስፋወሰን ጋር አስተዋወቀው። ጌታቸው በዲሞክራሲያ የአርትኦት ቦርድ አባልነት አገልግለዋል። በላይነህ የኢህአፓ ጊዜያዊ አባል እስከሆነበት እስከ ሚያዝያ 1967 ዓ.ም. ድረስ በጥናት ክበቡ ንድፈ ሐሳባዊ ዝግጅቶች ሲሳተፍ ቆየ። በ1967 ዓ.ም. የአዲስ አበባው በይነ ቀጠና በአቃቂ አካባቢ አንድ የቀጠና ኮሚቴ ለማደራጀት የሰው ኃይል እያሰባሰበ የነበረበት ወቅት ነበር። በዚህ ዕቅድ መሠረትም በላይነህ ወደ በይነ ቀጠናው ተዛውሮ ከሌሎች ጋር በመሆን በአቃቂ አካባቢ የመጀመሪያውን የፓርቲውን የቀጠና ኮሚቴ አደራጀ። ከአዲስ አበባ በይነ ቀጠና ጋር የሚያገናኘው ሰው አብዬ ኤርሳሞ ይባል ነበር። የበላይነህ ቤት በቀጠና 5 አካባቢ ለሚዘጋጁ ጽሑፎች ማራቢያነት አገልግሏል። በላይነህ ለሕዝባዊ ትግሉ ራሱን አሳልፎ የሰጠው የትኛውንም የፖለቲካ ቡድን ከመቀላቀሉ በፊት ነበር። በ1967 ዓ.ም. የያ ትውልድ መጽሐፍ ደራሲ ክፍሉ ታደሰ። ሲተዋወቀው በላይነህ የሚኖረው በቃሊቲ የሠራተኛ ሰፈር ውስጥ ነበር። ከሌሎቹ የአካባቢው ነዋሪዎች አኳያ ሲታይ የሚከፈለው ደሞዝ በቂ ቢሆንም ኑሮው ከአንድ ሠራተኛ ኑሮ አይሻልም ነበር። ከጥቂት ንብረቶቹ መካከል አንድ ጥቁር ሰሌዳ፣ አንድ የእንጨት ጠረጴዛና አንድ አግዳሚ ወንበር ይገኙበታል። አልጋም ሆነ ፍራሽ አልነበረውም። ካሊምና ኬሻ ቢጤ አንጥፎ ወለል ላይ ይጋደማል። በላይነህ በማኅበራዊ እንቅስቃሴዎች ከመካፈሉም በላይ በአካባቢው ለሚገኙ ሠራተኞች የመሠረተ ትምህርት ዘመቻ በግሉ አቀናብሮ አካሂዷል። በላይነህ በጥርጣሬ የተያዘው የመምህርነት ሙያውን እያከናወነ በነበረበት ወቅት ነበር። ጉዳዩ የተወሳሰበውና ክሱም የጠነከረበት በመስከረም ወር 1969 ዓ.ም ላይ ከሰንዳፋ ፖሊስ ማሰልጠኛ ጣቢያ በኢህአፓ የተዘረፉ የጦር መሳሪያዎች ድርጅቱ የበላይነህን ቤት እንደ መሸሸጊያ መጠቀሙ ከታወቀ በኋላ ነበር። በላይነህና ኦስማን የእስር ቤትን የጨለማ ሕይወት ወደ ብርሃንነት ከሚለውጡ ጥቂት መላእክት መካከል ይቆጠራሉ። እንደ ሌሎች የቁጥር 7 አባላት በብዙ የእስር ቤቱ የቡድን እንቅስቃሴዎች ይካፈላሉ። እስከ የካቲት 19 ቀን 1969 ዓ.ም ድረስ በቁጥር 7 ውስጥ ይካሄዱ የነበሩ እንቅስቃሴዎች እንደቀጠሉ ነበሩ። በዚህ ዕለት ግን በዘልማዱ ክፍት ሆኖ የሚውለው የቁጥር 7 በር በእስር ቤቱ ዘበኞች ተዘጋ። ይህ ዘወትር የማይፈጸም ድርጊት የሞት መልእክተኛ መምጫ መዳረሱን የሚናገር የደወል ድምፅ ነበር። በሩ እንዲዘጋ ትዕዛዝ የመጣው ከቀኑ በ11 ሰዓት የቲያትር ፕሮግራም እየተካሄደ ሳለ ነበር። እስረኞቹ እነማን እንደሚጠሩ ስላወቁ ክፍሉ በሚከብድ ጸጥታ ተዋጠ። የእስረኞቹ ፈገግታ ከመቅጽበት ከስሞ ፊታቸው ውርጭ እንደመታው ቅጠል ወየበ። ቀና ብለው የነበሩ አንገቶቻቸው በድንጋጤና በሐዘን ተደፋ። እንቅስቃሴያቸው ሁሉ ቀጥ አለ። በላይነህና ኦስማን ግን ምንም እንዳልተፈጠረና አንዳችም ነገር እንደማይመጣ ሁሉ ጓደኞቻቸውን ለማጽናናት ሞከሩ። ከምሽቱ ወደ 2 ሰዓት አካባቢ እስረኞቹ የመኪና ድምፅ ሰሙ። ወዲያውም የእስር ቤቱ ዋና በር ተከፈተ። ከርቀት የወታደሮች ጫማ ከባድ ዳና ይሰማል። ሌሎች ብዙ ክፍሎችን አልፈው 7 ቁጥር ሲደርሱ ቆሙ። እንደገና በዚያችው ክፍል የሚያስፈራ ጸጥታ ነገሰ። እያንዳንዱ እስረኛ የሚሰማው ነገር ቢኖር የራሱ ትንፋሽና የልብ ትርታ ብቻ ነበር። በሩ ተከፈተና መጀመሪያ የመምህር በላይነህ ስም ተጠራ። የፈሩት እንደደረሰ ሲያውቁ እስረኞቹ ሁሉ የበላይነህን ስም እየጠሩ በለቅሶ ይንሰቀሰቁና ይጮኹ ጀመር። በላይነህም ያለችውን ብቸኛ ንብረት ማለትም ጋቢውን ለእናቱ እንዲሰጡለት ለጓደኞቹ ተናግሮ ድል ለኢህአፓ፣ ድል ለሕዝባዊ ትግል እና ሞት ለፋሽስቶች እያለ በከፍተኛ ድምፅ ፈከረ። ወታደሮቹ መፈክሩን እንዲቀጥል አልፈቀዱለትም። እየጎተቱ አስወጡት። የቁጥር 7 እስረኞች የብርቱ መንፈሳቸውና የጀግንነታቸው መካተቻ ምልክታቸው መወሰዱን ስላወቁ ራሳቸውን መቆጣጠር እስኪሳናቸው አዘኑ፣ አለቀሱ። ከጥቂት ደቂቃዎች በኋላ እነዚያ ከባድ ዳናዎች ወደ ቁጥር 7 እንደገና እየተጠጉ ሲመጡ ተሰሙ። ወታደሮቹ ከበራፉ ቆመው ኢንጂነር ኦስማንን ወደ ውጭ እንዲወጣ አዘዙት። በተከታታይ ድብደባና ስቃይ ሰውነቱ የማይንቀሳቀሰው ኢንጂነር ግን እንኳን ሊወጣ ቀርቶ ከተቀመጠበት መነሳት የቻለውም በጓደኞቹ ድጋፍ ነበር። ኢንጂነር ኦስማን አህመድ ገና ከቅምጡ ሳይነሳ ነበር ድል ለኢህአፓ፣ ድል ለፋሽስቶች እያለ ይፈክር የጀመረው። ወታደሮቹ ግን አረፍተ ነገሮቹን እንኳን እንዲጨርስ አላደረጉትም። ከጓደኞቹ እጅ መንጭቀው እጆቹን እየሰባበሩ ወሰዱት። የእነዚያ ከባድ የወታደር ጫማዎች ድምፅ ከ7 ቁጥር እየራቀ እየራቀ ሄደ። በሌሎች ክፍሎችም እስረኞች ተጠርተው ሲወሰዱ እንደነበር መገመት ተችሏል። ኦስማንና በላይነህ ከተወሰዱ በኋላ የቁጥር 7 እስረኞች የዕለቱ ሰቆቃ ያበቃ መሰላቸው። ግን እንዲህ አልሆነም። የእነዚያ ከባድ ጫማዎች ድምፅ እየቀረበ ሲመጣ ተሰማ። በሩ ተከፈተና ካሱ ኩማ እንዲወጣ ተጠራ። ስሜ ሲጠራ ስሰማ ከድንጋጤ የተነሳ በአየር ላይ የምንሳፈፍ ነበር የመሰለኝ። ለግድያ መታጨቴን ጨርሶ አስቤው አላውቅም። አብረውን የነበሩ እስረኞች ስሜን እየጠሩ ሲያለቅሱ ቢሰማኝም ከድንጋጤ የተነሳ በቅዠት ውስጥ ስለነበርኩ የምሠራውን አላውቅም ነበር ይላል ካሱ ኩማ። የቁጥር 7 ታሪክ በከፊል የተተረከው በካሱ ኩማ አማካይነት ነው። ካሱ ኩማ የካቲት 19 ቀን 1969 ዓ.ም. ግድያ ያመለጠ ወጣት ታጋይ ነበር። ለመሆኑ ካሱ ኩማ እንዴት አመለጠ? እርሱስ ማን ነው ካላችሁ በቀጣይ ታሪክ ይዘን እንመጣለን። ይህንን የያ ትውልድ ታሪክ ጽፈው ያስቀመጡልንን የዘመኑ የኢህአፓ ቀደምት ታጋይ የነበሩትን ክፍሉ ታደሰን ከልብ እናመሰግናለን። እርግጥ ነው ታሪኩ ሲሰማ ያሳዝናል። የያ ትውልድ ባለታሪኮች ታሪካቸው ሰፊ ነው። ለለውጥ የከፈሉት መስዋዕትነት ከባድ ነው። ነገር ግን በሕይወት የተረፉት የትውልዱ አባላት የነዛን ወጣቶች ደም መመለስና ለውጥ ማምጣት አልቻሉም። ያሳዝናል። የሀገራችን ፖለቲካ ይሄው ነው። ጥቂቶች ያልፋሉ፣ ሌሎች ፖለቲካውን ይረሱትና የራሳቸውን ሕይወት ይጀምራሉ። ለማንኛውም ግን የኢህአፓ የቀደሙት የያ ትውልድ ታሪክ በተለይ ውድ ሕይወታቸውን ለቆሙበት ዓላማ የሰጡት ጀግኖች ታሪክ ልብ ይሰብራል። የኖሩትማ እየኖሩ ነው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ውድ ቤተሰቦቻችን አሁንም በአብሮነታችን እንቀጥል፣ በወዳጅነታችን እንቀጥል። ከልብ እናመሰግናችኋለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።